ሰላም ሰላም ውድ የአገሬ ልጆች፣ እንኳን በደህና ወደ Healthy Life የ YouTube channel በሰላም መጣችሁ። ለቻናላችን አዲስ የሆናችሁ፣ የዚህ ቻናል ቤተሰብ ለመሆን የምትፈልጉ subscribe የምትለዋን በመንካት የዚህ ቻናል ቤተሰብ እንዲሆኑ እጠይቃለሁኝ። ዛሬ ወደ እናንተ ይዤላችሁ የመጣሁት መረጃ ስለተመጣጠነ የአመጋገብ ስርዓት ይሆናል። እንደሚታወቀው ብዙዎቻችን ስለተመጣጠነ የአመጋገብ ስርዓት ሰምተን ይሆናል። እንዲሁም የተመጣጠነ የአመጋገብ ሂደት መከተል ተገቢ እንደሆነም ሰምተናል። በመሆኑም የተመጣጠነ ምግብ ወይንም የተመጣጠነ ስርዓተ ምግብ የምንለው ምንድን ነው የሚለውን ከዚህ እንደሚከተለው እናያለን። ከሁሉም በፊት ጤና ይሻላል። ለራሳችን የምንሰጠውን ጊዜ ማቀድ ይኖርብናል። የተመጣጠነ ምግብ ምንድን ነው ወይንም የተመጣጠነ የአመጋገብ ዘዴስ እንዴት ይመስላል የሚለውን ስናይ፣ የተመጣጠነ ስርዓተ ምግብ ማለት በአንድ ሙሉ ቀን ውስጥ የምንጠቀመው የምግብ መጠንና አይነት ነው። የተመጣጠነ የሚባለው አስፈላጊ የሆኑ ንጥረ ነገሮችን በሚፈለገው መጠን የመመገብ ሂደት ነው። So የሚፈለጉ ንጥረ ነገሮችን በሚፈለገው መጠን በአይነት፣ እድሜያችንን፣ ጾታችንንና የአካል የጤና ሁኔታችንን መሰረት አድርገን ስንጠቀም ያ ሂደት ጤናማ ሆኖ ሲገኝ ጤናማ የተመጣጠነ ምግብ ተመገብን እንላለን። በእንግሊዝኛው balanced diet ሲባል የተመጣጠነ ምግብ ወይንም የተመጣጠነ ስርዓተ ምግብ የሚባለው ስድስት የተለያዩ ንጥረ ነገሮችን በውስጡ የያዘ ምግብ በአንድ የምግብ ሰዓት የማግኘት ሂደት ነው። ለምሳሌ እንደ ኢትዮጵያ ቁርስ፣ ምሳ፣ ራት በዋናነት የሚታወቁ የምግብ ስርዓቶች ናቸው። በእነዚህ የምግብ ስርዓቶች ስድስት የተለያዩ ንጥረ ነገሮችን በውስጣቸው የያዙ የምግብ አይነቶችን ስንመገብ ያ ሂደት ምንድን ነው የሚባለው? የተመጣጠነ ስርዓተ ምግብ ነው የሚባለው። እነዚህ ስድስቱ አስፈላጊ የሆኑ ንጥረ ነገሮች እነማን ናቸው ያላችሁኝ እንደሆን፣ አንደኛ ስብ ወይንም በእንግሊዝኛው fat የምንለው፣ ሁለት ፕሮቲን ወይንም ሰውነት ገንቢ የምንለው፣ ሶስተኛ ካርቦሃይድሬት ወይንም ኃይል ሰጪ የምንለው፣ አራተኛ ፋይበር፣ አምስተኛ ቫይታሚን፣ ስድስተኛ ሚነራል ሲሆን የነዚህ የስድስቱ ንጥረ ነገሮች ምንነት እና ጥቅማቸው ምን ይመስላል የሚለውን ከዚህ እንደሚከተለው እናያለን። በአንደኛ ደረጃ ላይ በቀን መመገብ ከሚገባን ንጥረ ነገሮች ውስጥ አንዱ ስብ ወይም fat የምንለው ነው። ሰውነታችን መጠነኛ የኃይል ፍጆታ የሚሸፍነውን ንጥረ ነገር ይፈልጋል። ይህን ንጥረ ነገር ከስብ ሲያገኝ ስብ የቀን የኤነርጂ ፍጆታችንን በሚገባ ይሸፍንልናል። So ከዚህ መነሻ በቀን ውስጥ ከምንመገበው ንጥረ ነገር ውስጥ ስብ በምንመገበው ምግብ ውስጥ ቢኖር or እንዲኖር ይመከራል። ስብ የሚገኝባቸው የምግብ አይነቶች እንደ ኢትዮጵያ ቅቤ፣ አይብ፣ ጮማ ስጋ፣ ቀይ ስጋ ውስጥም ይኖራል፣ እንቁላል ሲሆኑ ሁለተኛው አስፈላጊ ንጥረ ነገር በቀን ውስጥ መመገብ የሚገባን ሰውነት ገንቢ የሆነ ፕሮቲን ነው። ፕሮቲን ሰውነት ገንቢ ሲሆን ለሰውነት ግንባታ ሂደት አስፈላጊ ነው። እንዲሁም የሞቱ እና የተጎዱ ህዋሳቶቻችንን ለመተካት እንፈልጋለን። እንዲሁም በማደግ ላይ የሚገኙ ህጻናትም ሆኑ እያረጁ ያሉ አዛውንቶች አጥንቶቻቸውን ለማጠንከር ፕሮቲንን መመገብ እንዳለባቸው ሳይንስ ይመክራል። እድገት ማስመዝገብ፣ በሽታን የመከላከል አቅም፣ የአጥንት ግንባታ የሚከናወነው በዚሁ ሰውነት ገንቢ በሆነ ፕሮቲን ስለሆነ በቀን ከምንመገበው ምግብ ውስጥ ፕሮቲንን በምግባችን አካተን ብንመገብ ለጤናችን ጥሩ ነው። ይህ ሂደትም የተመጣጠነ የአመጋገብ ሂደት ሊባል ይችላል ይባላል። ሌላኛው ካርቦሃይድሬት የምንለው ነው። ካርቦሃይድሬት በብዛት የሚታወቀው ኃይል በመስጠት ነው። ከሌሎች ንጥረ ነገሮች ካርቦሃይድሬትን ለይተን ስናይ 50% የቀን የምግብ ፍጆታችን የሚሸፍነው በካርቦሃይድሬት ነው። ማለትም በኃይል ሰጪ ምግቦች ነው። እነዚህን ኃይል ሰጪ የሆኑ ምግቦችን ሰውነት ለተለያዩ ነገሮች ይጠቀማል። በሰውነት ውስጥ በቀን የተለያዩ ተግባራት ይከናወናሉ። ጠዋት ከእንቅልፍ ተነስተን እንራመዳለን፣ እንንቀሳቀሳለን፣ እናወራለን፣ የተለያዩ ተግባራቶችን እንሰራለን። ያን የምናደርገው በዚህ በካርቦሃይድሬት ጉልበት ነው። ከካርቦሃይድሬት ውስጥ ከሚገኝ energy እነዚህን ከላይ የጠቀስኳቸውን ተግባራቶች ሁሉ ማድረግ እንችላለን። ስለዚህ በአንድ ሰው ምግብ ውስጥ የካርቦሃይድሬት መጠን አነስ ሲል ሰውየው በቀን ውስጥ ማድረግ የሚገባውን ተግባር በሚገባ ስለማያደርግ የዓለም የጤና ድርጅት እንዲሁም በምግብ ዙሪያ ጥናት የሚያካሂዱ አጥኚዎች በቀን ውስጥ ሁሉም ሰው ካርቦሃይድሬት ይዘት ያላቸውን ምግቦች መመገብ እንደሚገባ recommendation ያስቀምጣሉ። ኃይል የሚሰጡ የምግብ ዝርዝሮች ፓስታ፣ ሩዝ፣ ሞኮሮኒ፣ ዳቦ እንዲሁም ሌሎች የተለያዩ ምግቦችም በውስጣቸው ኃይል ሰጪ የሆኑ ንጥረ ነገሮችን ይዘው ይገኛሉ። ሌሎኞቹ አስፈላጊ የሆኑ ንጥረ ነገሮች ሚነራሎች፣ ቫይታሚኖችና ፋይበር ሲሆኑ እነዚህ ሶስቱንም ሰውነት በሽታ ለመከላከል ይጠቀማቸዋል። የሰውነት የበሽታ የመከላከል አቅም ከፍ የሚለው በእነዚህ በሶስቱ መኖር ነው። ስለሆነም mineral content ያላቸው ምግቦችን፣ ቫይታሚን ነክ የሆኑ ምግቦችን እንዲሁም ፋይበር ነክ የሆኑ ምግቦችን በምግብ ስርዓታችን አካተን ስንጠቀም በሽታን የመከላከል አቅማችን ከፍ ይላል። ያ ማለት በቀላሉ አጥቂ የሆነ ከውጭ የሚገቡ ነገሮች በቀላሉ እኛን አሸንፈው እንድንታመም አያረጉንም። ስለዚህ እነዚህ በጣም አስፈላጊ የሆኑ ንጥረ ነገሮች ናቸው። ስለሆነም fat፣ ፕሮቲን፣ ካርቦሃይድሬት፣ ሚነራል፣ ቫይታሚን፣ fiber content ያላቸውን ምግቦች በመመገብ የቀን የምግብ ፍጆታችንን በእነዚህ ንጥረ ነገሮች የምንሸፍን ሆኖ ሲገኝ ያ ሂደት የተመጣጠነ የአመጋገብ ሂደት ይባላል። በመሆኑም የተመጣጠነ የአመጋገብ ሂደት ያለው ሰው ጤናማ፣ በስራውም ውጤታማ ሆኖ ሊኖር የሚችል በመሆኑ የአመጋገብ style ኣችሁን ወይንም ዘዴያችሁን የተመጣጠነ በማድረግ ለራሳችሁ የምትሰጡትን ግምት ከፍ እንድታደርጉ Healthy Life የ YouTube channel የራሱን ምክር ይለግሳል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ደህና ቆዩ።